አሁን ደግሞ የቤተ ክህነት head ወይም ፓትሪያርክ የሚሆኑትና የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝደንትነት ምን መወዳደር የሚችል ነገር ነው ወይ? ይሄኛው እኔ እስከገባኝ administration ነው አይደለ? መንፈሳዊ ቦታ የለውም። ለምሳሌ ፓትሪያርኩ የእድሜ ዘመን ነው እና የመሳሰሉት ነገር አለውና ይሄን ሁለቱን ሰዎች mix ሲያደርጉት ያለው ምንድን ነው difference ኡ?
እኔ እንግዲህ የኢትዮጵያ እስልምና ጉዳዮች የተዋቀረበት እና የኢትዮጵያ ኦርቶዶክስ church ለብዙ ቢያንስ በምናውቀው ለብዙ ሺህ ዓመታት ሰንሰለቱን ጠብቆ structure ኡን ጠብቆ የመጣ ተቋም ነው። ማለት ሁለቱ ተቋሞች በምንም ሊወዳደሩ አይችልም። ይሄ የኢትዮጵያ እስልምና ጉዳዮችን ታሪክ ደግሞ ወደኋላ መልሰን ብናየው እንደ ተቋም እንደ institution ገና በ1970ዎቹ የተጀመረ ነው። እስካሁን ውጤቱን ያላየነው ተቋም ነው። ማለት የኢትዮጵያ ሙስሊሞች ተቋማቸው ገና እየበሰለ ያለ ነው። አሁን ይሄ ሁሉ ትግልም ተቋሙን ለማውጣት የሚደረግ ትግል ነው። ተቋሙን ተቋም ለማድረግ። ስለዚህ በአንድ በኩል historically ገና ያልበሰለ ስለሆነ ነው የማንም መጫወቻ የሚሆን ነው። ለዚህ ነው ዝም ብሎ ተነስቶ ደብዳቤ ይጽፋል ጠዋትና ማታ። ማለት እንደዚህ አይነት ርካሽ የሆነ ስራ የሚሰራበት አንደኛ እንደ ተቋም ገና ስላላደገ ነው። የኢትዮጵያ እስልምና ጉዳዮች እንግዲህ አሁን ባለው ሁኔታ የ administration እንትን አለው። ግን ምን ለማድረግ ይሞከራል መሰለሽ? አሁን ባለው ሁኔታ ሙፍቲህን የማይነኩ ለማድረግ የሚሞከር ነገር አለ። በነገራችን ላይ የኢትዮጵያ ሙስሊሞች የትኛው ተቋም ራሱ እኮ ሙፍቲ ሙፍቲ ያላቸው የትኛው ተቋም እንደሆነ ራሱ ብንጠይቅ እኮ አናገኝም። ማለት questionable እኮ ነው። የፖለቲካ ሹመት ነው ሙፍቲነት በኢትዮጵያ የእውቀት መለኪያ ነው። የትኛው institution ነው? እስቲ አሁን እኮ institution ይኑር ስንል እኮ ለሁሉም ሰው እኮ ነው። የትኛው institution ነው ሙፍቲ ሙፍቲ ያላቸው? እስቲ ማለት can we ask? ወይስ ደግሞ politically ነው መጅሊሱ ይሄ ማናም ነው መጅሊስ የሾማቸው? ሙፍቲነት የእውቀት ነው ወይስ ደግሞ የ administration? የፖለቲካ ሹመት ከሆነ ከፖለቲካ ሲርቁ ሙፍቲነት ይነሳል ማለት ነው። ማለት የለም እኮ institution, to speak frankly, even የመጅሊሱን ጥያቄ አይደለም የሙፍቲነት ጥያቄ ማንሳት እንችላለን። አሁን ምክንያቱም አንድ ሰው ፕሮፌሰር ሲሆን፣ ዶክተር ሲሆን፣ ምን ሲሆን የሆነ ተቋም የሚሰጠው ማለት ነው አይደለም። ሙፍቲነት እኛ በምናውቀው the highest level of የእስልምና የእውቀት ደረጃ ነው። ያንን እውቀት ራሱ እስከ ዛሬ የሚሰጥ ተቋም አለ ወይ? Even this can be questioned እኮ። በስርዓት ነው መሰራት ያለባቸው፣ በ document ነው መሰራት ያለባቸው። Even ሙፍቲ ሙፍቲ እንዲባሉ council institution ያስፈልጋል። ያንን ነገር ምክንያቱም በየሀገሩ የሚሰራበት ሙፍቲ ሲሰጠው አንድ ሰው ሙፍቲነት ሲሰጠው ከየት እንደደረሰ የፓትርያርኩ ዝም ብሎ የሚመጣ አይደለም። የኢትዮጵያ ኦርቶዶክስ ቤተክርስቲያን አንድ ሰው ፓትርያርክ ሲሆን፣ መምህር ሲባል፣ ምን ሲባል እኛ ሀገር የለም። ኡስታዝ ማን ነው? እስቲ ኡስታዝ ምንድን ነው? ኡስታዝ መምህር አይደለም? ትክክል። ምንድን ነው መምህርነት የሚያሰጠው? መምህር እንዲሆን አንድ ሰው ምንድን ነው የሚሰጠው? ምን criteria ነው የሚያሟላው? ማን ነው institution ኑ? ይህን ከኢትዮጵያ ሙስሊሞች ታሪክ ጋር አያይዘን ማለት የኢትዮጵያ ሙስሊሞች እኔ የሼህ አብደላን ታሪክ ነበር ያጠናሁት እና ሼህ አብደላ ለምንድን ነው የሄዱት? ልክ ግብፅ ሲሄዱ የእኛ ሼሆች ማለት ነው ካላቸው እውቀት አንጻር ቀጥታ ዩኒቨርሲቲ አዝሃር ይገባሉ። ከገጠር ተነስተው ቀጥታ high school ይገባሉ። አሁን ሙፍቲ ሙፍቲ አይሆኑም አይደለም፣ በእውቀት ጥያቄው ሊሆኑ ይችላሉ። I don't care about that። ግን institution ግን የለም። ከዛ በኋላ ለምንድን ነው ታዲያ የሄዳችሁት ይህን ሁሉ እውቀት እያለ አልኳቸው። ሼህ አብደላ ኢድሪስ it is about certificate፣ የእውቅና ጥያቄ ነው። የእውቅና ጥያቄ መጅሊስን እኮ ማፈን ማለት የራሱን አንድ ሰው የራሱን ራሱ legitimacy ማፈን ማለት ነው። ከዛ ሄደው ግብፅ አዝሃር ዲግሪ ያዙ፣ ሳውዲ ሄደው PhD ያዙ አይደል? አሁን እነ ዶክተር ጀላን እኮ በስነ ስርዓቱ ዶክተር ናቸው። ተምረው Institution ሰጥቷቸው ማለት ነው። እኛ አገር ውስጥ ያሉ ሰዎችን እንዴት ሙፍቲ እናድርጋቸው ሲባል እኮ ጥያቄው የ institution ነው። ጥያቄው መንግስትን የማሳመን ነው። ጥያቄው ትልልቅ ነገሮችን የመመስረት ነው። ይሄ ነገር እንዳይመሰረት ራሳቸው የሚያደርጉት ሰዎች ለራሳቸው ራሱ አይበጅም። ምን ላይ ነው አሁን? የትኛው ነው ኢትዮጵያ ውስጥ የትኛው Islamic ተቋም ነው ዲግሪ የሚሰጠው፣ ማስተርስ የሚሰጠው፣ PhD የሚሰጠው? በጣም እኮ የሚያሳፍር እኮ ደረጃ ላይ ነው። እዚህ ላይ ሆነሽ ደግሞ ድርጅቱ እንዳያድግ ይሄንኛው አሁን ትልቁ ስራቸው ምን ሆነ? ይሄንኛው ዋሃብያ ነው፣ ይሄንኛው የዋሃብያና የእንትን expert ሆነው ቁጭ አሉ ማለት which is በጣም የሚያሳፍር ማለት ነው። ይሄ ሁሉ ሊገባን ይገባል ማለት it's dangerous እንደ society፣ እንደ ማህበረሰብ በጣም ከባድ። ስለዚህ ተይው፣ ይሄ የኢትዮጵያ እስልምና ጉዳዮችን የመምራት ጥያቄ ተይውና ራሱ ይሄ ኡስታዝ፣ ሸህ፣ ሙፍቲ የሚባለው ጥያቄ ራሱ ጥያቄ የሚነሳበት ነው በኢትዮጵያ ሙስሊሞች። ለምን ይሄንን ለማድረግ የሚያስችሉ institution ኦችን መገንባት አልቻልንም? መገንባት አለብን። ይሄን እንድናደርግ ደግሞ የተቋሙ መስተካከል አለበት ነው ጥያቄው።